ከሶማሊያ በዛሬው ዕለት የተሰማው መግለጫ በርካቶችን አስገርሟል። ሶማሊያ ከየትኛውም ሀገር ከግብፅም ጨምሮ የመጡ ወታደሮች ወደ ግዛቴ አልገቡም ስትል መካዷ ተሰማ። የግብፅ ወታደሮች ወደ ሶማሊያ እየገቡ መሆኑን በተጨባጭ መረጃዎች በመንተራስ መገናኛ ብዙሃን በስፋት መረጃዎችን ያሰራጩ ሲሆን፣ የግብፅ ወታደሮች ሶማሊያ ስለመግባታቸው አረጋጋጭ የምስል መረጃዎች የወጡ ቢሆንም የሶማሊያው ጠቅላይ ሚኒስትር ግን በዛሬው ዕለት ከሰዓታት በፊት በሰጡት መግለጫ በሀገራቸው ሶማሊያ ግብፅን ጨምሮ የየትኛውም ሀገር መንግስት ወታደሮች እንደሌሉ በመግለጽ ሲወራ የነበረው ትክክል አይደለም ሲሉ ክደዋል። የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ በዛሬው ዕለት ባደረጉት ንግግር የትኛውም ሀገር ወደ ሶማሊያ ወታደሮቹን እያስገባ እንዳልሆነ ለማሳወቅ እንወዳለን ሲሉ ተሰምተዋል። የኢትዮጵያና የሶማሊያ ግንኙነት መሻከሩን ተከትሎ ሶማሊያና ግብጽ ወታደራዊ ትብብር ለማድረግ ስምምነት ላይ ከደረሱ በኋላ ግብጽ ወታደሮቿን ሶማሊያ ውስጥ ስታሰማራ እንደነበር መገናኛ ብዙሃን በስፋት ሲዘግቡ ነበር። ግንባታው በመጠናቀቅ ላይ ባለው የታላቁ የኢትዮጵያ ህዳሴ ግድብ ምክንያት ከኢትዮጵያ ጋር ለዓመታት ውዝግብ ውስጥ የቆየችው ግብጽ በሁለቱ ሀገራት መካከል የተፈጠረውን አለመግባባት ተከትሎ እንደ መልካም አጋጣሚ በመጠቀም ወታደሮቿን በሶማሊያ ማሰማራቷ እየተነገረ ባለበት በአሁኑ ሰዓት በአፍሪካ ቀንድ ከፍተኛ ውጥረት መንገሱ ይታወቃል። ከሳምንታት በፊት የጦር መኮንኖችና ወታደራዊ አቅርቦቶችን የጫኑ ሁለት ግዙፍ የግብጽ ወታደራዊ አውሮፕላኖች ሶማሊያ ዋና ከተማ ሞቃዲሾ ማረፋቸው ከምስል ጋር ተያይዞ የተዘገበ ጉዳይ ነበር። ይህም ከኢትዮጵያም ብቻ ሳይሆን ከሶማሊያው ጭምር የተለያዩ ክልሎች ተቃውሞ አሰምተው ነበር። ይህንንም ተከትሎ ሶማሊያ የውጭ ኃይሎችን ወደ ግዛቷ እንዲገቡ መፍቀዷ የአካባቢውን ሰላም እንደሚያናጋው ኢትዮጵያ በይፋ በሰጠችው ጠንከር ያለ መግለጫ አሳስባ ነበር። በተጨማሪም የሶማሊያው የተለያዩ ግዛቶችና ባለስልጣናትና የፌዴራል መንግስቱ ፓርላማ አባላትም ጭምር የሶማሊያ ማዕከላዊ መንግስት ግብፅን በይፋ ወደ ግዛቱ መጋበዙ ፈጽሞ ተቀባይነት የሌለው ነው ሲሉ ተቃውሞ አንስተው ነበር። የግብጽ ወታደሮች በሶማሊያ መግባት ከተነገረና በሀገሪቱ ውስጥም ከውጭም ከፍተኛ ተቃውሞ ከጀመረ ከሳምንታት በኋላ ከፍተኛ ድንጋጤ ውስጥ የገባው የሶማሊያ መንግስት በዛሬው ዕለት በሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ በኩል መግለጫ ሰጥቷል። የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ የትኛውም ሀገር ወደ ሶማሊያ ወታደሮቹን እያስገባ አይደለም ሲሉ የግብጽ ወታደሮች ወደ ሶማሊያም በረራ እንዳላደረጉም ሆነ እንዳልገቡ አስተባብለው ክደዋል። ጠቅላይ ሚኒስትሩ እንደተናገሩት ወታደሮቹን ወደ ሶማሊያ የሚያመጣ መንግስትም የለም፣ የጠየቅነው መንግስትም የለም በማለት ነገር ግን ነጻ ሀገር እንደመሆናችን መጠን በፈለግን ሰዓት የፈለግነውን ለማድረግ መብቱ አለን ሲሉም ተደምጠዋል። ጨምረውም ጠቅላይ ሚኒስትሩም ምናልባትም እርዳታ ቢያስፈልገን አረብ ሀገራት እንዲረዱን ብንጠይቅና ጥያቄያችንን የአረብ ሀገራት ቢቀበሉት ይህ ማለት ሌላ ሀገርን ለማጥቃት ነው ማለት አይደለም በማለት ሶማሊያም ሆነች ሌላ ሀገር ወታደሮቹን በሀገሪቱ ውስጥ ለማስፈር ጥያቄ እስካሁን አለማቅረባቸውን አስረድተዋል። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት ተከትሎ በሶማሊያና በኢትዮጵያ መካከል ፖለቲካዊና ዲፕሎማሲያዊ ውዝግብ ሲካሄድ የከረመ ሲሆን በአፍሪካ ቀንድ ውጥረትን በማስከተል እስካሁን ድረስ ዘልቋል። ከ15 ዓመታት በላይ ወታደሮቿን በሶማሊያ አሰማርታ የሀገሪቱን መንግስት ስትጠብቅ የቆየችው ኢትዮጵያ ሶማሊያ ከግብጽ ጋር የደረሰችውን ወታደራዊ ስምምነት ተከትሎ የግብጽ ወታደሮች ወደ ሶማሊያ ሊገቡ ነው መባሉን በእጅጉ አስቆጥቷት ከፍተኛ ማስጠንቀቂያም ሰጥታለች። ነገር ግን የሶማሊያ ወታደራዊ ድጋፍን የምትፈልገው ከአረብ ሀገራት ብቻ ሳይሆን ከኢትዮጵያም ጭምር ነው ያሉት ጠቅላይ ሚኒስትሩ በዛሬው ዕለት በሰጡት በዚህ ልዝብ መግለጫቸው ላይ ውጥረቱን ለማብረድ በሚመስል ሁኔታ እኛም የአረብ ሀገራቱንና የግብፅን ብቻ ሳይሆን የኢትዮጵያንም ድጋፍ እንፈልጋለን ሲሉ ተደምጠዋል። ድጋፍ ሊያደርጉልን ከሚችሉ ሀገራት ሁሉ ድጋፍ እንፈልጋለን፣ ከነርሱ ከኢትዮጵያንም ጋር ድጋፍ እንፈልጋለን። ብዙ ስራዎች ሰርተናል። አሁንም ድጋፍ የሚሰጡን ከሆነ ኢትዮጵያንን ለመቀበል አሁንም ዝግጁ ነን ሲሉ የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ ተደምጠዋል። የግብጽ ወታደሮች ረዥም ድንበር በምትጋራት ሶማሊያ ውስጥ መስፈራቸው በኢትዮጵያ መንግስት ከባድ ተቃውሞ የገጠመው ሲሆን የኢትዮጵያው ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ ኤታማዦር ሹም በተለያዩ አጋጣሚዎች ላይ ጉዳዩን አንስተው ሀገራቸው ለሚከሰት ማንኛውም ነገር ዝግጁ መሆኗን በጥብቅ አስጠንቅቀው ነበር። በቅርቡ ሙሉ በሙሉ እንደሚጠናቀቅ የተነገረለትና የኃይል ማመንጨት የጀመረው ታላቁ የኢትዮጵያ ህዳሴ ግድብ ግብጽና በኢትዮጵያ መካከል ያለመግባባት ምንጭ ከሆነ አስርት ዓመታትን አስቆጥሯል ብሏል። ግብጽ ወደ ሶማሊያ ሰራዊቷን ለማሰማራት የፈለገችው በሶማሊያ ውስጥ የሚንቀሳቀሰውን ታጣቂ ቡድን አልሸባብን በመዋጋት ላይ ያለውን የሶማሊያን ጦር ለመደገፍ ብቻ ሳይሆን በኢትዮጵያ ላይ ተጽዕኖ ለማሳደር እንደሆነ በርካቶችም ሁኔታው አሳሳቢ እንደሆነ በመግለጽ ሲያስጠነቅቁ እንደነበር ይታወቃል።